የተገልጋይን እርካታ ያረጋገጠ አገልግሎት እንዲሰጡ በመንግስት የተቋቋሙ መስሪያ ቤቶች ውጤታማ እንዲሆኑ የአሰራር ስርዓት ዘርግተው የተቋሙ ፈጻሚዎች በስርዓትና ደንቡ እየተመሩ እንዲያገለግሉ የሚያደርግ ግልጸኝነትና ተጠያቂነት እንዳለባቸው የሚታወቅ ነው። ጥብቅ የአሰራር ስርዓት ከሚከተሉ ተቋማት አንዱ የህግ አስከባሪ ተቋም የሆነው የፖሊስ ተቋም ነው። የዛሬው ትዝብቴ በዚሁ የፖሊስ ተቋም ላይ አትኩሮቱን አድርጓል። ወደ ፖሊስ ተቋም የሚቀላቀሉ አባላት ፍጹም የሆነ የህዝብ ፍቅር ያደረባቸውና ህዝብን ማገልገል የህሊና እርካታ የሚያጎናጽፋቸው መሆን ይጠበቅባቸዋል። ወንጀልን ለመከላከልና የህብረተሰቡ ሰላምና ደህንነት ለማረጋገጥ የሚሰራው የፖሊስ ተቋም በዚህ ልክ ዋጋ የከፈሉለት አስገዳጅ ለሆነው ደንብና መመሪያው ተገዢ የሆኑ አባላት የመኖራቸውን ያህል ለዚህ ክብር ያለው ሙያ ክብር የማይሰጡ፣ እንኳን ወንጀል ለመከላከል ይቅርና ራሳቸውን በአግባቡ ያልተቆጣጠሩ መኖራቸውን በእንቅስቃሴያችን ታዝበን ይሆናል። ተዋግቶ የሚያሸንፍ ሲታጠቅ ያስታውቃል እንደሚባለው በፖሊስ ተቋም ወንጀልን ለመከላከል የተቋሙን የደንብ ልብስ አሟልቶና አጽድቶ መልበስ የመጀመሪያው ግዴታ እንደሆነም ይታመናል። የደንብ ልብሳቸውን አጽድተውና ተኩሰው በስርዓት የሚለብሱ ተቋሙ የሚጥልባቸውን ተልዕኮ ለመወጣት ስለመዘጋጀታቸው አለባበሳቸው ማረጋገጫ ይሰጣል። በዚሁ ልክ የተቋሙን ክብርና የደንብ ልብሱን የወንጀል መከላከል አቅም በሚቀንስ መልኩ የሚለብሱ የፖሊስ አባላት ቁጥርም ቀላል የሚባል እንዳልሆነ እንደኔው ትዝብታቸውን ያጋሩኝ አስተያየት ሰጪዎች ነግረውኛል።
በጣም ብዙ የሚባለው የፖሊስ ደንብ ልብስ የሚለብስ የለም። የፖሊስ ደንብ ልብስ ገነጣጥሎ ነው የሚለብሰው። ወይ ሸሚዙ ይለብሳል፣ ሱሪው ሌላ ነው፣ ሱሪው ይለብሳል፣ ሸሚዙ ሌላ ነው። ስለዚህ ኮፍያ የሚባል ነገር የፖሊስ ኮፍያ ጭራሽም ተረስቷል። ማዕረግ ካለው ማዕረጉን ለማሳየት የሚለብስ ነው የሚመስለኝ እንደው።
የአለባበስ ስርዓቱ ዲሲፕሊን ያለው፣ የተተኮሰ፣ የሚያምር፣ ቁመናው የሚያምር ወታደር፣ የህዝብን ጥቅም ሊያስጠብቅ የሚችል፣ ህዝብ በሚሰራው ስራ ያለ ስጋት ወጥቶ እንዲገባ ሊያደርግ የሚችል አቅም ያለው ወታደር አለ ብሎ ህዝብ እንዲያምን በሚያደርግ ልክ ለብሶ ተዘጋጅቶ ታጥቆ የሚቆም ወታደር ነበር። አሁን ባለው ሁኔታ ግን ጠንካራ የሆነ ዲሲፕሊን ያለው፣ አለባበሱን ወይም የተቋሙን ህግና መመሪያ የጠበቀ የፖሊስ አካል የምናይበት እጅግ በጣም ጥቂት የሆኑ አባላት ካልሆነ በስተቀር አብዛኛዎቻቸው አለባበሳቸው፣ ዲሲፕሊናቸው ያን ያህል በሚታይ መንገድ የሚታይ አይደለም።
ይህ ብቻ አይደለም የታዘብኩት የሚለው የፖሊስ የደንብ ልብስ ለብሶ ከማይገባ ቦታ መታየትና ክብሩን ማዋረድ ከአንዳንድ ፖሊሶች ይስተዋላል ነው ያለው።
የደንብ ልብስ ለብሶ መጠጥ ቤት አይገባም። የደንብ ልብስ ለብሶ ጫት ቤት ላይ አይገኝም። የደንብ ልብስ ለብሶ መንገድ ላይ ምግብ አይበላም። የደንብ ልብስ ለብሶ እሱን በማይመጥንበት ቦታ ላይ አይገኝም ነበረ እኔ ሳይ ማለት ነው። በአሁኑ ሰዓት ግን የደንብ ልብሱ መቃሚያ ቤት ነው የሚታየው። የደንብ ልብሱ መጠጥ ቤቶች ምናምን፣ እዛ ጋር መጠጥ ቤት ላይ የራሱ የጠጣ መጠጥ ቤት ላይ ችግር ቢነሳ በህግ አምላክ ቢባል እኮ ህግን የማስፈጸም ወይም ደግሞ ህግን የማረጋጋት አቅም አይኖረው።
የፖሊስ ተቋም ያለው ጥብቅ ደንብና መመሪያ የሚያስከብሩ አመራሮችና አባላት እንዳሉ ሁሉ ጥፋቶች ሲፈጸሙ በቸልተኝነት በማለፍ ለተቋም ክብርና ዝና ደንታ የማይሰጣቸው አመራር አካላት በመኖራቸው ክፍተቱ ሊሰፋ ችሏል ባይ ናቸው።
ሲፈልግ ደንብ ልብሱን ለብሶ ያገልግለው፣ ሳይለብስም ያገልግለው፣ ዋናው ነገር የሱን interest ያክብርልን። ከዛ አንጻር ስለተሰራ አሁን በተለያየ ጊዜ ስናይ ብዙ ነገሮች እናያለን። መመሪያ፣ ደንብ፣ ስርዓት አለው። እያንዳንዱ ተቋም የራሱ የሆነ የአለባበስ ህግ፣ የስራ ዲሲፕሊን ህግ፣ የአሰራር ህጎች አሉትና እነኚህ ነገሮች ቢኖራቸውም ተግባራዊ አይሆኑም። ምክንያቱም ከህዝብ interest አንጻር የሚታዩ ተቋማት ስለሌሉ፣ የሚታዩት ሁሉም ተቋማት ከፖለቲካ ፍላጎት አንጻር እንጂ ከህዝብ ጥቅም አንጻር፣ ለሀገር ካላቸው ጥቅም አንጻር ስላልተቃኙና ስለማይታዩ ሁልጊዜም ከዛኛው part አንጻር ያንን ፍላጎት ካሟሉ ከህዝብ አንጻር ያለው interest ተዘንግቷል። ለዚህ የሰራተኛው ዲሲፕሊን almost ወርዷል ማለት ነው።
በሁሉም ተቋማት ቀደም ሲል የነበረው አሰራር ግዴለሽነት የበዛበትና ተቋማት ጠንካራ እንዳይሆኑ ተፈልጎ የመጣ ይመስለኛል ያለው ወጣቱ፣ በቀጣይ የምናፍቀው ራሱ ሕግና ስርዓትን አክብሮ የህብረተሰቡን ሰላም ለማረጋገጥ የሚሰራ የፖሊስ ተቋም ተፈጥሮ በማየት ባለባበሱና ግርማ ሞገሱ አስቀድሞ ወንጀልን የመከላከል ብቃት ያለው ፖሊስ እንደሚያሳዩን ተስፋ አደርጋለሁ ብሏል።
እኚህን ችግሮች ሊፈታ የሚችለው ተቋማት ግንባታ ላይ መንግስት የሰራቸው ያሉ ስራዎች አሉ። እነኛ ስራዎች ጠንካራ ሆነው ተቋማት ህዝብን በሚጠቅሙ መንገድ፣ ህዝብን በሚያገለግሉ መንገድ እና የራሳቸውን ዲሲፕሊን ማስጠበቅ የሚችሉ ተቋማት ስታንዳርድ አስቀምጠው የሚሰሩ የተቋም መሪዎችና የተቋም አመራሮች በሚፈጠሩ ሰዓት እነኚህ ነገሮች ሊፈቱ ይችላሉ።